እሺ፣ ወደ ጀመርነው ትምህርት እንቀጥላለን። ኢየሱስ ማን ነው በሚል ርዕስ የእግዚአብሔርን ቃል እየተማርን ነው። ኢየሱስ ማን ነው? ባለፈው ሳምንት ስለ ኢየሱስ ክርስቶስ ጌትነት፣ ኢየሱስ ጌታ ነው በሚል በእግዚአብሔር ቃል ውስጥ ስለ ኢየሱስ ክርስቶስ ከተነገረ፣ ከተጻፈ፣ ከታወጀ የኢየሱስ ማንነት አንዱ ጌትነቱ ነው ብለን አውርተናል። አሁን ጥቂት የመጽሐፍ ቅዱስ ጥቅሶችን፣ ስለ ጌትነቱ የሚያወሩ ጥቅሶችን እናነብና በቀጥታ ወደ ዛሬው ሀሳብ እንገባለን። ዛሬ በጊዜ ነው የምጨርሰው። አትሳቋ። እሺ፣ የመጀመሪያ እንድትጽፉ የምፈልገው የኢየሱስ ክርስቶስን ጌትነት ማንኛውም ሰው ቢያውጅና ቢናገር ስለ ኢየሱስ ክርስቶስ ጌትነት በዋናነት ያወጀውና ስለ ኢየሱስ ክርስቶስ ጌትነት የነገረን ወይም የኢየሱስን ጌትነት ያነበብነው ያወቅነው ከእግዚአብሔር ቃል ውስጥ ነው። ይሄ ይሰመርበት። ስለዚህ ለምጽፉ ሰዎች የኢየሱስ ክርስቶስን ጌትነት ሰዎች አይደሉም አውጀው ወይም ተናግረው ኢየሱስን ጌታ ያደረጉት። የኢየሱስ ክርስቶስ ጌትነት መጽሐፍ ቅዱሳዊ መሰረት ያለው እውነት ነው። እውነት ነው። በቃ biblical ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳዊ ነው የኢየሱስ እውነት። የመጀመሪያው ጥቂት ጥቅሶች እንድጽፉ ስለፈለግኩ ነው። የመጀመሪያው ሉቃስ ወንጌል ምዕራፍ 2 ቁጥር 10፣ ሳምንት ይህንን ጥቅስ አይተነዋል። ፓስተር ቴዲ ያነብልናል። በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ የኢየሱስን ጌትነት ያወጁት መላእክቶች ናቸው። መላእክቶች ናቸው፣ ሰዎች አይደሉም። እና ኢየሱስ ገና እንደተወለደ በረት ውስጥ ከሰማይ የመጡ መላእክቶች በሜዳ ላደሩ እረኞች መጥተው ዛሬ በዳዊት ከተማ ጌታ ክርስቶስ ተወልዷል አሉ። ክብር ለኢየሱስ ይሁን። ስለዚህ ይህንን አዋጅ አወጁ። ስለዚህ የመጀመሪያው ስለ ኢየሱስ ክርስቶስ ጌትነት ስናስብ በመላእክት የታወጀ ነው ጌትነቱ። በመላእክት የተነገረ ነው ጌትነቱ። ቴዲ አንብበው። በመላእክት የተነገረ ነው።
መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል።
Period። ይሄንን ሰዎች አይደለም ያሉት፣ መላእክቶች ናቸው ያሉት። እነዚህ መላእክቶች ትክክለኛ ነገር ስላልተናገሩ ሰማይ ሲመለሱ ስለ ሌላ ነገር ጌትነት አውጃቸዋልና ከዚህ በኋላ እንደወደቀው ሰይጣን ተጣሉ አልተባሉ። ምክንያቱም ትክክለኛ ነገር ነው ያወጁት። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ ጌትነት በመላእክት የታወጀ ነው በሉት አጠገባቸው ያለውን ሰው። ጌትነቱ በመላእክት የታወጀ ነው፣ መላእክቶችም ያወጁት ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ ይሄ ኢየሱስ ጌታ ነው የሚለው ሐሳብ፣ ጌታ ነው የሚለው ቃል ደጋግሜ እንደነገርኳችሁ የዕብራይስጡ ቃል አዶናይ ነው የሚለው። አዶናይ የሚል የዕብራይስጥ ቃል ነው ያለው። አዶናይ። ይሄ አዶናይ የሚለው ቃል እግዚአብሔር በብሉይ ኪዳን የተጠራባቸውን ካስታወሳችሁ ነቢያቶች ትንቢት ከመናገራቸው በፊት አስቀድመው የሚናገሩት ነገር አለ። የሰራዊት ጌታ፣ የሰራዊት ምን ጌታ። ያ ማን ነው? እሱ የሰራዊት ጌታ ማን ነው? እግዚአብሔር ነው። ስለዚህ የሰራዊት ጌታ የሚለው ቃል ወይም ጌታ የሚለው ቃል በብሉይ ኪዳንም በዕብራይስጡ አዶናይ ነው። ስለዚህ እግዚአብሔር በተጠራበት መጠሪያ ነው ኢየሱስም ጌታ የተባለው። The same ነው፣ ልዩነት የለውም። ካስታወሳችሁ መዝሙር 110 በቅንፍ ቁጥር 1 ላይ ዳዊት ጌታችን ኢየሱስ ክርስቶስ ሉቃስ 20 ላይ እንደገና ሐዋርያት ሥራ ምዕራፍ 2 ላይ በጣም ብዙ የመጽሐፍ ቅዱስ ክፍሎች ላይ የተጠቀሰው ቃል ዳዊት በመንፈስ ቅዱስ ሆኖ ጌታ አለ። ማንን ያለው? እግዚአብሔርን። ጌታ ጌታዬን። ማን ነው እሱ? ኢየሱስ። ጌታ አብ፣ ጌታዬን ኢየሱስን ማለት ዳዊት በመንፈስ ቅዱስ ሆኖ አብንም ጌታ ብሎ ጠራ፣ ወልድንም ጌታዬ ብሎ ጠራ። ስለዚህ ይሄ ዳዊት በራሱ ተነስቶ ያለው ሳይሆን በመንፈስ ቅዱስ ተብሎ ነው። ስለዚህ የመጀመሪያው የኢየሱስን ጌትነት መላእክቶች አውጀውታል። ሁለተኛ የኢየሱስ ክርስቶስን ጌትነት ሐዋርያቶች አውጀውታል። ሐዋርያቶች ተናግረውታል። ቴዲ፣ ቆላስይስ ምዕራፍ 2 ቁጥር 6። ሐዋርያቶች እነ ጳውሎስ የእግዚአብሔር ሰዎች ብለን የምንጠራቸው በመጽሐፍ ቅዱስ ውስጥ የእግዚአብሔር ሰውነታቸው የተረጋገጠ ሐዋርያቶች ጌትነቱን አውጆታል። ቆላስይስ ምዕራፍ 2 ቁጥር 6።
እንግዲህ ጌታን ክርስቶስ ኢየሱስ እንደተቀበላችሁት በእርሱ ተመላለሱ።
እንግዲህ ይህንን የሚለው ሐዋርያው ጳውሎስ ነው። ለቆላስይስ ሰዎች ምንድን ነው የሚላቸው? እንግዲህ ጌታን ክርስቶስን ኢየሱስን እንደተቀበላችሁት።
ስለዚህ የቆላስይስ አማኞች ኢየሱስን እንዴት ነው የተቀበሉት? እንደ ጌታ፣ እንደ ክርስቶስ፣ እንደ ኢየሱስ ነው የተቀበሉት። ስለዚህ በሐዋርያው ጳውሎስ ደብዳቤ ውስጥ፣ በሐዋርያው ጳውሎስ መልእክት ውስጥ ኢየሱስ ምን ተብሎ ተጠርቷል? ጌታ ተብሎ። ስለዚህ የኢየሱስ ጌትነት የሐዋርያቶች ትምህርት ነው። ጻፉ። የሐዋርያቶች ትምህርት ነው። በሐዋርያቶች ትምህርት ውስጥ የኢየሱስ ጌትነት ታውጇል። ቴዲ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 34፣ 35 እና 36፣ ቶሎ ቶሎ። ሐዋርያት ሥራ ምዕራፍ 2 ቁጥር 34፣ 35፣ 36።
ዳዊት ወደ ሰማይ አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው።
ይህንን ያለው ማን ነው? ጴጥሮስ ነው። ስለዚህ አሁንም ጴጥሮስ ከየት ነው የጠቀሰው? ከመዝሙር 110 ቁጥር 1 ነው የጠቀሰው። ይህንን ጠቅሶ በሚናገርበት ጊዜ ምን እያለ ነው? በበዓለ 50 በመንፈስ ቅዱስ መውረድ ምክንያት እዛ መንፈስ ቅዱስ የወረደበት ቤት አካባቢ ለተሰበሰቡ ሰዎች በሙሉ የኢየሱስ ክርስቶስን ጌትነት ለማወጅ፣ ምክንያቱም ጌትነቱ ለመዳን ወሳኝ እውቀት ስለሆነ፣ ለደህንነት ወሳኝ ቁልፍ እውነት ስለሆነ፣ ጴጥሮስ ለእነዚህ ሁሉ ሰዎች የመጀመሪያውን ስብከት ሲሰብክ፣ ንግግር ሲያደርግ ከመዝሙር 110 እንደ ኢየሱስ ጠቅሶ ኢየሱስ ጌታ እንደሆነ ነገራቸው። ስለዚህ አሁንም የኢየሱስ ክርስቶስ ጌትነት የሐዋርያቶች ምንድን ነው? ትምህርት ነው። አሜን፣ ትምህርት ነው። እንደገና የኢየሱስ ክርስቶስ ጌትነት ከመዝሙር 110 ቁጥር 1 ተጠቅሶ ከሆነ ያስተማረው፣ ኢየሱስም መዝሙር 110ን quote አድርጎታል ሉቃስ 20 ላይ፣ ጴጥሮስም ሐዋርያት ሥራ 2 ላይ መዝሙር 110ን quote አድርጎታል። እንግዲህ ከብሉይ ኪዳን ጌትነቱን እየጠቀሱ ካስተማሩ የኢየሱስ ክርስቶስ ጌትነት በብሉይ ኪዳን የነበሩት ነቢያቶችም ያስተማሩትና ያወጁት እውነት ነው። የብሉይ ኪዳን ነቢያቶች ያወጁት እውነት ነው። በአጠቃላይ የብሉይ ኪዳን ነቢያቶች አውጀውታል፣ መላእክቶች አውጀውታል፣ ሐዋርያቶች አውጀውታል። የኢየሱስ ክርስቶስ ጌትነት 100% መጽሐፍ ቅዱሳዊ መሰረት ያለው እውነት ነው። ጩኹና አሜን በሉ። ያለምንም ጥርጥር ያለምንም ግርግር የኢየሱስ ክርስቶስ ጌትነቱ እንድጽፉ የምፈልገው ከአብ ባነሰ መልኩ አይደለም የተጠቀሰው፣ equally ነው የተጠቀሰው። ከአብ እኩል ጌታ ነው ተብሎ ነው የተጠቀሰው። ስለዚህ ጌትነቱ መጽሐፍ ቅዱሳዊ መሰረት አለው። ዛሬ ይሄንኑ እንግዲህ አሁን ጌትነቱ መላእክቶች አወጁት ብለን ሉቃስ 2:10ን ጠቀስን። ሐዋርያቶች አስተማሩት ብለን ቆላስይስ 2ን ጠቀስን። እንደገና ጴጥሮስ ጠቀሰው ብለን ሐዋርያት ሥራ 2ን ጠቀስን። የሐዋርያት ትምህርት ነው። እንደገና የብሉይ ኪዳንም ትምህርት ነው አለንና መዝሙር 110ን ጠቀስን። ይሄን ሁሉ ከጠቀስን በኋላ የኢየሱስ ክርስቶስን ጌትነት ራሱ ኢየሱስ ክርስቶስ ተናግሮታል። ጩኹና አሜን በሉ። ራሱ መላእክቶች ብቻ አይደለም ያወጁት፣ ሐዋርያቶች ብቻ አይደለም ያወጁት፣ የብሉይ ኪዳን ነቢያቶች ብቻ ሳይሆኑ ራሱ ኢየሱስ ጌታ እንደሆነ ተናግሯል። ራሱ ይሄንን ዛሬ ከዚህ ከማንበብ ነው የዛሬውን ሐሳብ የምናገረው። አራተኛ ራሱ አውጇል። ጌታ ነኝ ብሎ ራሱ አውጇል። ማርቆስ ወንጌል ምዕራፍ 5 ቁጥር 19። ቴዲ፣ ማርቆስ ወንጌል ምዕራፍ 5 ቁጥር 19።
ኢየሱስም አልፈቀደለትም። ነገር ግን ወደ ቤትህ በቤተሰቦችህም ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረ አውራላቸው አለው።
እሺ አነበባችሁት? ይሄ ከአጋንንት እስራት ነፃ የወጣ ሰው ኢየሱስን ልከተል ብሎ ሲለው አይ አትከተለኝ አለ ኢየሱስ። ሂድና ጌታ ምን አይነት ታላቅ ነገር እንዳደረገልህ ለቤተሰቦችህ ንገር። ስለዚህ ኢየሱስ ራሱ ሰውየውን ነፃ ካወጣ በኋላ ሄደህ ለቤተሰቦችህ ንገር ሲለው ራሱ ማን ብሎ ጠርቶ ነው? በሉት እንጂ ጌታ። ስለዚህ ራሱ አውጇል ጌታ መሆኑን። እንግዲህ እግዚአብሔር አብ እንዴት ጌትነትህን ታውጃለህ ጌታ ሳትሆንና ከዚህ ቀን ጀምሮ ከኔ ጋር አይደለም አላለው። አይደለም፣ ትክክለኛ እውነት biblical truth ስለሆነ ነው። ስለዚህ መላእክቶች አውጀውታል፣ ሐዋርያቶች አስተምረውታል፣ የብሉይ ኪዳን ነቢያቶች ተናግረውታል። ራሱ ኢየሱስ ክርስቶስ ጌትነቱን አውጆታል። ጩኹና አሜን በሉ። Now ይሄን ያክል ካልኳችሁ እዚህ ክፍል ላይ ሂድና ጌታ ላንተ ያደረገልህን ነገር ይሄን ታላቅ ነገር ለቤተሰቦችህ አውራላቸው ብሎ አለ።
እዚህ ጋር ጌታችን ኢየሱስ ክርስቶስ በነገራችን ላይ ማርቆስ ወንጌል ምዕራፍ 5 ላይ ሰዓት ቢኖረን ሁሉንም ብናነበው ደስ ይለኛል። ኢየሱስ ክርስቶስ በሁለት ማንነቶች ተገልጧል። ማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20 ባለው ታሪክ ውስጥ በዚህ ሰውዬ ነፃ የመውጣት ታሪክ ውስጥ ኢየሱስ በሁለት ማንነት ተገልጧል። አንደኛ ወደ አጋንንቱ ሲመጣ፣ ሰውየው ነፃ ሊያወጣው ሲመጣ አጋንንቱ አየውና የልዑል እግዚአብሔር ልጅ ሆይ አለው። ስለዚህ አጋንንቱ የኢየሱስ ክርስቶስ ምን መስክሯል? ልጅነት። የልዑል እግዚአብሔር ልጅ ሆይ ብሎ ጠራው። ስለዚህ ኢየሱስ በልጅነት ማንነቱ እዚሁ ማርቆስ ወንጌል 5 ላይ ተገልጧል። እንደገና ቁጥር 19 ላይ ደግሞ በጌትነቱ ተገልጧል። ጌታ እንዴት ነፃ እንዳወጣ ሂድና መስክር፣ ይሄን ታላቅ ነገር ሂድና ተናገር ተብሎ ሰውየው በኢየሱስ ክርስቶስ ተነግሮታል። ስለዚህ ያወጣው ጌታ ማን ነው? ራሱ። ስለዚህ ኢየሱስ ጌታ ብሎ የጠራው ማን ነው? ራሱን። ስለዚህ Christ በ boldness ጌታ። በነገራችን ላይ ጌታ ነው ብለን ስንል ማን ነው ጌታ ያደረገው? ማንም ጌታ አላደረገው። እሱ ጌታ እንዲሆን የሆኑ ነገሮች ተባብረውና ተስማምተው ወደዚህ ጌትነት አላመጡትም። በነገራችን ላይ ማንኛውም ሰው በዚህ ምድር ላይ የሆነ ማዕረግ ቢያገኝ፣ የሆነ ስም ቢያገኝ፣ ስም ያገኘበት ማዕረግ ያገኘበት ምክንያት አለው። ስምና ማዕረግ የሰጡት ሰዎች አሉ። Period። አሁን ጠቅላይ ሚኒስትራችን ጠቅላይ ሚኒስትር ሲሆኑ የኢህአዴግ ምክር ቤት ተሰብስቦ ድምፅ ሰጥቶ ወይም በድምፅ ብልጫ ጠቅላይ ሚኒስትር ሆነዋል። ስለዚህ ሰው ነው ተሰብስቦ ያደረጋቸው። ኢየሱስ ግን እንደሱ አይደለም። Already ጌታ ነው። አጠገባችሁ ያለውን ሰው ስናገኘውም ጌታ ነው በሉት። ከማግኘታችንም በፊት ጌታ ነው። ከፍጥረትም በፊት ጌታ ነው። ሰማይን ሳይሰራ ጌታ ነው። ምድርን ሳይፈጥር ጌታ ነው። መላእክትን ሳይፈጥር ጌታ ነው። እሱ የሁል ጊዜ የዘላለም eternal Lord ነው። ጩኹና አሜን በሉ። ጌታ ነው። በነገራችን ላይ ስለ እግዚአብሔር በምታወሩ ጊዜ፣ ስለ እግዚአብሔር ማንነት በምንነጋገር ጊዜ እግዚአብሔር የሆናቸውን ነገሮች በሙሉ ሲሆን የሆነበት የሆነ ምክንያት የለም፣ የለም። Period። በቃ እግዚአብሔርን እንትን ያደረገው እንትን ነው፣ እንዲህ የተባለው በዚህ ምክንያት ነው ብለን ልንጠቅስ የምንችለው ሌላ ነገር የለም። Period። ፓስተር ሚኪ ፓስተር ነው። ማን ነው ፓስተር ያደረገው? ወይ ስጦታ ነው፣ ወይ ጥሪ ነው፣ ወይ እግዚአብሔር ነው። በራሴ ፓስተር አልነበርኩም። የሆነ ጊዜ ነው ፓስተር የሆንኩት። ፓስተር እንድሆን እግዚአብሔር ጠርቶ ነው ያደረገኝ። ስለዚህ የኔ ፓስተርነት አድራጊ አለው፣ ሰያሜ አለው። እሱንም ያው ከሆንኩ ነው። እሱ እናንተ ራሳችሁ እንትን አሉት። ነብይ ገሌ የምትሉት ሰውዬ ነብይ ሆኖ አይደለም ከእናቱ ማህፀን የወጣው። እሱንም ነብይ ከሆነ ማለት ነው። ስለዚህ ሰዎች በነገራችን የለም እያልኩ አይደለም። አይ ደግሞ ለምንድን ነው እንደዚህ የምታስበው ካላችሁ ማቴዎስ 24ን ስላነበብኩ ነው። በመጨረሻ ዘመን ሐሰተኛ ነቢያቶች ይበዛሉ የሚል ቃልም ስላለ Bible ን ያላመንኩ ማንን ልመን? አሜን አለልኝ እግዚአብሔር። ያ ይበዛሉ ካለ እውነት ነው፣ ይበዛሉ ማለት ነው። የሚበዙት ደግሞ ማርስ ላይ አይደለም፣ ምድር ላይ ነው የሚበዙት፣ እኛ መሀል ነው የሚበዙት። ስለዚህ የግድ ነው እየተጠራጠር። በነገራችን ላይ ትንቢቱን ሁሉ መርምሩ የሚለው ቃልም የተነገረ ለዚህ ነው። መርምሩ የሚል ቃል እንዳለ ተቀበሉ እንባል ነበር። ሁሉ ነገር ትክክል ቢሆን ኖሮ እንዳለ ውሰዱ እንባል ነበር። Bible እንኳን የመመርመር ኃላፊነትና ስልጣን የሰጠን ለዚህ ነው። ስለዚህ የኢየሱስ ክርስቶስን ጌትነት ስናወራ መላእክቶች ናቸው ተሰብስበው ያደረጉት፣ ሰማይና ምድርን መፍጠሩ ነው ጌታ ያደረገው፣ እንትን መስራቱ ነው ጌታ ያደረገው ብለን የምንደረድረው ምንም ምክንያት የለም። እንደውም ይኸውላችሁ የእግዚአብሔር ስራ የኢየሱስ ስራ የሚጀምረው ስራው ሳይሆን ስሙን የሚሰጠው፣ ስራው ሳይሆን ማንነቱን የሚሰጠው፣ ማንነቱ ነው ወደ ስራው የመጣው። እደግመዋለሁ። ለምሳሌ አንድን ሰው ነጋዴ የሚያስብለው ምንድን ነው? አዎ ንግድ ውስጥ መኖሩ ነው አይደል? ንግድ መስራቱ ነው። አንድን ሰው ተማሪ የሚያስብለው ምንድን ነው? አዎ ትምህርት ቤት ባይሄድ ምን አይባልም። ስለዚህ ተማሪ የሚለውን ስያሜ የሚሰጥህ ትምህርት ቤት መሄድ ነው። ነጋዴ የሚለውን ስያሜ የሚሰጥህ መነገድ ነው። ልክ እንዲህ አይነት title አይደለም። የክርስቶስ ጌትነት እንዲህ ስላደረገ ነው ጌታ የሆነው ወይም አማኞችን በመስቀል ስራው ዋጅቶ ስላዳነና በእነሱ ላይ ጌታ ስለሆነ ነው አይደለም። የእግዚአብሔር ስራ የእግዚአብሔር ማንነት የእግዚአብሔር ስራ የእግዚአብሔር ማንነት ውጤት ነው።
በቃ እሱ ስለሆነ ነው የሚሰራው። ክብር ለኢየሱስ ይሁን። መልካም ስለሆነ ነው የሚሰራው። ጌታ ስለሆነ ነው ነፃ የሚያወጣው። ጌታ ስለሆነ ነው የሚያድነው። ሃሌሉያ። እነዚህን መሰረቶች ከጣልን እዚህ ክፍል ላይ ይሄ ከሌጊዮን እስራት የተፈታ ሰው፣ ይሄ ከአጋንንት እስራት ነፃ የወጣ ሰው ነፃ ከወጣ በኋላ፣ ከተፈወሰ በኋላ ጌታችን ኢየሱስ ክርስቶስ ራሱ ሂድና ጌታ ለአንተ ያደረገልን ታላቅ ነገር ለቤተሰቦች ንገር አለው። እዚህ ጋር በደንብ አዳምጡኝ። Okay፣ አሁን ለዚህ ሰውዬ የተደረገ ታላቅ ነገር አለ፣ የሆነለት ታላቅ ነገር አለ። ይሄንን ደግሞ ያደረገ ጌታ አለ። አሜን አለ። ይህን ሰውዬ ከዚህ የሌጊዮን እስራት የፈታ ጌታ አለ። አሁን እዚህ ጋር አንድ fallacy እንዳይፈጠር፣ የአስተሳሰብ ስህተት እንዳይፈጠር፣ ኢየሱስ ጌታ የሆነው ይህን ሰውዬ ነፃ ስላወጣ ነው ወይስ ጌታ ስለሆነ ነው ነፃ ያወጣው? እቺ ትሰመርባት። እቺን ከሳትን ትክክለኛ አስተሳሰብ ውስጣቸው አይፈጠርም። Okay, for example አንድ የባህል ሐኪም ምሳሌ ነው። የባህል ሐኪም ነፃ ያወጣልም እያልኩ አይደለም። አጠገባቸው ያለው ሰው አያወጡም በሉት። ግን አንድ የባህል ሐኪም አንድን ሰው ነፃ ቢያወጣ ምሳሌ ነው እንበልና ያን ስላረገ ጌታ ይሆናል ወይ? አንዳንድ ጊዜ አንድን ነገር ጌታም አምላክም እንትንም ብለን የምንለው ካደረገው ነገር የተነሳ ከሆነ እንስታለን። ማለት ያለብን ከማንነቱ የተነሳ ነው። እቺ ብቻ ነቃ ብላችሁ ከሰማችሁ ከዚህ በኋላ ስለምንበር ከባድ ነገር ውስጥ ነው የምከታችሁ። አሁን ኢየሱስ ይህን ሰውዬ ነፃ ባያወጣውስ ጌታ ነው አይደል? እሺ ወደ እናንተ ላምጣው። ባይፈውሳችሁስ? አዳኝ ነው በሉ እንጂ አዳኝ ነው። ባይፈውሰንስ? ስለዚህ የምናስበው እንዴት ነው? ያልፈወሰኝ አዳኝ ስላልሆነ ነው ብለን አናስብም። በቃ ጊዜ አለው፣ ቀን አለው፣ ገና ነው ብለን እንጂ የምናስበው ማንነቱ ላይ ጥያቄ አንፈጥርም። ባይሆን ነው ወይ እንዲህ ያላረገው ስላልሆነ ነው ማለት ነው ብለን አንሄድም። Already ነው። ወይ ጊዜ አይደለም ሰዓቱ አይደለም ብለን እንጂ የምናስበው ጌታ ስላልሆነ ነው ማለት ነው አንልም። ለምሳሌ ኢየሱስ ተሰቅሎ ታስታውሳላችሁ። አምላኬ አምላኬ ሆይ ለምን ተውከኝ ሲል ትቶትም ማን ብሎ ነው የጠራው? አምላኬ። ከመስቀል ላይ ስላወረደው አይደለም አምላኬ ያለው። መጥቶ ናውረድ ልጄ ማን ያንጠለጠለ ናውረድ ስላለው አይደለም። በዛ ሁኔታ ትቶት in fact መሞት ነበረበት ኢየሱስ፣ መውረድም አልነበረበትም። ግን ትቶትም አምላክ ነው። ስለዚህ አንዳንድ ጸሎታችን ሳይመለስና በአንዳንድ ጸሎታችን ጌታ ሳይመጣ ቢቀርም በዙፋኑ ላይ አምላክ ነው። እንዲህ አይነት አስተሳሰብ ከመሰረታችሁ እውነቴን ልንገራችሁ፣ ሰይጣን በምንም ቀዳዳ አያገኛችሁ። እግዚአብሔር ላይ በፍጹም ጥያቄ ሊፈጥርባችሁ አይችልም። አንዳንድ ሰዎች አሁን ይጨቃጨቃሉ። በአንዳንድ መዝሙሮች ቢገልም ቢያድንም ቢሰጥ ቢነሳ እሱ አምላኬ ነው ደግሞ ያ ጠላቴ ምን አገባው የሚለው ነገር አንዳንድ ሰዎች አሁን አይቀበሉትም። እንዴ ቢገልም ቢያድንም የምን መግደል ማለት in fact እነዚህ ሰዎች ከየት አመጡት ካላችሁኝ ከአንደኛ ሳሙኤል ምዕራፍ 2 ከሐና ጸሎት ነው። እግዚአብሔር ከፍ ያደርጋል። ስለዚህ ያለን አማራጭ ወይ ጥቅሱን ማመን ነው ወይ መጽሐፉ ላይ ያለውን ገጽ መቅደድ ነው። ገጹ ልክ አይደለም ብለህ ግር አድርገህ በቃ አልቀበልም ማለት ነው። ወይ ደግሞ አንደኛ ሳሙኤል ምዕራፍ 2ን ብቻውን አልቀበልም ማለት አችልም። ሐና ደብሯት ነው ያለችው ልትለኛች፣ ሐና ደብሯት ብትልም የጻፈው ግን ሳሙኤል ነው። እና ሳሙኤል ሲጽፍ የጌታ መንፈስ ሳሙኤልን ከታሪኮች ውስጥ ይህን ታሪክ ጻፍ ብሎት ነው። ክብር ለኢየሱስ ይሁን። መጽሐፈ ኢዮብ ኢዮብ የሆነ ነገር ስላለ no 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 no፣ እንደውም የነ ኢዮብ ቴዎሎጂ ልክ ነው። እግዚአብሔርን በወቅታዊ ሁኔታቸው አይደለም ያዩት፣ ባሉበት ሁኔታ አይደለም ያዩት። ምንም ይሁን ምንም ለነሱ እግዚአብሔር ጻድቅ ነው። ምንም ይሁን ምንም ለነሱ እግዚአብሔር መልካም ለስብከት በጣም ከባዱ ነገር መንደርደሪያው ነው። እሺ፣ መንደርደሪያ ሁሌ ሁሌ እንደ መሰረት ስራው ነው። ስትወጡ ታዩታላችሁ። ብዙም ያደግመው መሰረት ከዛ በኋላ እኮ ጡብ መቆለል ነው። ለዚህ ነው አሁን ከሆነ ደቂቃ በኋላ ብለን እንበራለን ማለት ነው። አሁን ግን መሰረት ግን ስሙኝ፣ አሁን በደንብ እንድታውቁ ፈልገው ጌታ ስለሆነ ፈወሰው እንጂ ስለፈወሰው ጌታ አይደለም። ስለዚህ ጌትነቱ ወይም የጌትነቱ ኃይል ስለሆነ ተገለጠ እንጂ ስላደረገ አይደለም። እንዲህ ከሆነ ምን እንሳሳታለን መሰላችሁ? እንዲህ ከሆነ የሆነ ነገር ያደረገ ያደረገ በሙሉ ጌታ ልንለው ነው። የሆነ ነገር የሰራ የሰራ በሙሉ ሲሰራ እያየን ስያሜ፣ ሴጣንም የሆነ ነገር ሲያደርግ አምላክ ነህ ልንለው ነው። ታስታውሳላችሁ ሐዋርያት ሥራ ምዕራፍ 14 ላይ እነ ጳውሎስ አንድ ከተማ ገብተው ከእናቱ ማህፀን ጀምሮ አንካሳ የነበረው ሰውዬ ሲፈውሰው፣ አንዳንድ ጊዜ በጣም ተሸውደናል። ለሰው ምንድን ነው የሚያስፈልገው ብላችሁ ከጠየቃችሁኝ የሚያስፈልገው እዚህ ምድር ላይ ካለ ማግኘት አይደለም፣ ቀድሞ በኢየሱስ ክርስቶስ ጌትነት ነፃ መውጣት። ከዚህ በፊት ቢያገኝ ከባድ ነው። በኢየሱስ ነፃ ያልወጣ አይምሮ፣ ያልተፈወሰ አይምሮ፣ ጤነኛ ያልሆነ ሰው፣ ጤነኛ ያልሆነ ህይወት ቢያገኝም ዋጋ የለውም። ለዚህ ነው እንደውም ሰዎች ባጡት አይደለም የጠፉት። በፍጹም ባጣው ነገር የሞተ አታገኙ። ባገኘው የሞተ ነው የምታገኙት። ባገኘው በሰበሰበው ነው የሞተው። ለዚህ ነው አንዳንድ ጊዜ የጠፉ ሰዎችና ማግኘት በጣም የተዋደዱ ናቸው። ለምን? ሴጣን ያውቃል ባገኙት ነገር ድራሻቸው እንደሚጠፋ ስለሚያውቅ እንዳለ እዚህ ምድር ላይ ያለ ነገር ወደ እነሱ። ለምሳሌ ያልዳነ ሰው፣ በኢየሱስ ጌትነት ነፃ ያልወጣ ሰው ገንዘብ አገኘ እንበል፣ ምንድን ነው የሚያደርገው? እሺ፣ ነገደ፣ አተረፈ፣ ገንዘቡ ተከማቸ። ከዛስ እሱን የሚጎዳውን ነገር በገንዘቡና በሀብቱ ማድረግ ይጀምራል። በገንዘቡ እዚህ ምድር ላይ ያሉ ጥፋቶችን ይጠራል። አንዳንዶቻችሁ ነፃ መውጣት ከማግኘት በታች መስሏችኋል። ከማግኘት በላይ ነው። እስቲ ጩኹና አሜን በሉ። መስሏችኋል። ለምንድን ነው ኢየሱስ ክርስቶስ እኔን ማይባርከኝ? ምንድን ነው? ለምንድን ነው እንደዚህ ማያደርገኝ? ሊባርክ ስላልፈለገ አይደለም። ይሄ ሰውዬ እኮ ምን ያህል ደምቷል ካልከኝ ድንጋይ ባገኘ ልክ ነው። ስለዚህ የሰፈሩ ሰው ተሰብስቦ ይመጣና ቤተሰቦቹ እጁን ያስሩታል። እጁን ያስሩታል ማለት ገብቷቸዋል። ድንጋይ አግኝቶ ራሱ እንዳይቧጭር አስረውት ይሄዳሉ። እነሱ እንዲሄዱ ይበጣጥስና ያገኛል። አንዳንድ ሰው እንደሱ ነው። ጥቂት ቀን የሆነ ነገር እንዳያገኝ ታስሩትና ትዘጉበትና ትቆልፉበትና በጣጥሶ ሄዶ ያገኛል። ሲያገኝ ድራሹ ይጠፋል። ዓለምን ይዋት በክርስቶስ ጌትነት ነፃ ስላልወጣች ባላት ሀብት እየጠፋች ነው። ሀብት እኮ ለዓለማውያኖች መጠቀሚያ አይደለም፣ መጥፊያ ነው። እዩዋቸው፣ መጥፊያ ነው በሙሉ። የሆነ ነገር ማድረጊያ፣ ጥፋት ማድረጊያ፣ ጥፋት መፈጸሚያ፣ ጥፋት መሆኛ በሙሉ። Why? ሰው በክርስቶስ ጌትነት ነፃ ካልወጣ የሚያገኘው ነገር በረከቱም፣ ጥቅሙም፣ መሻሻያውም ማደጊያውም አይሆንም። አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። የእውነት በጌታ ናችሁ ብዬ አምኜ አሁን እኮ በክርስቶስ ኢየሱስ ጌትነት ነፃ ስለወጣን ምንም ነገር ብናገኝ ራሳችንን አንጎዳበትም። እኔ አሁን ፓስተር ሚኪ ቢሊዮነር ብትሆን ምን ትሆናለህ? ችግር የለብኝም። ለቢሊዮነርነት የሚመጥን እቅድ አለኝ። ልክ ቢሊዮነር ስሆን የቁንጅና ውድድር ተወዳድረው አንደኛ የወጡ ሴቶችን አላስብም። ለምን? ሌጌዮን ወጥቶልኛል። የለም ሌጌዮን። በዚህ ድንጋይ ራሴን ልቧጭር አላደርገውም። ድንጋይ ካገኘው ስለተፈወስኩኝ ወይ ቤት ሰራለሁ፣ ወይ ለትውልድ መጠለያ ሰራለሁ፣ ወይ ለሀገር መጠለያ ሰራለሁ። እግዚአብሔር ጠቃሚ አድርጎናል የሚል አንድ አማኝ ጮኸ አሜን። እኔ እኮ ለዚህ ተሰጥቀ you know አንተ እኮ አሁን ብትባረክ፣ ይኸው እኔ ተለውጣችሁ ብዬ ብትባረክ እንኳን አንተ ችግር የለብህ። የተነቀነቀ የተጨቆነ ነገር እኮ ቢመጣብህ ለጥፋት እኮ አታውለውም አንተ። To your surprise፣ ቢገባችሁም ባይገባችሁም ልንገራችሁ፣ ይሄ መንፈሱ ሆዱን አሳበጠው አይለኝም Bible። መንፈሱ የሆነ ነገር አደረገው አይለኝም። ድንጋይ አካባቢ ነው ይዞት የሚሄደው።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ።
እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።